በኢትዮጵያ ምድር ነቢያቶችን መሳደብን ስራ ያደረገውን አንድ ሰው የነቢያቶች አገልግሎት በየከተማው በየቋንቋው እንዲሰደብ፣ በክፋት እንዲወራ፣ አስገደሉ ገደሉ እንዲባል በውስጥ መስመርም በውጭም በሚዲያም በመድረክም በመንገድም የብዙ አገልጋዮችን አገልግሎት አበላሽቶ በመናገር እውቅና ያገኘውን አንድ ሰው የማይታወቅ አካል የማይታወቅ ቡድን ገሎ ምላሱን ቆርጦ ጥሎ ሲሄዱ አዩ።
እንደዚህ አይነት የተደራጀ ነገር ግን ህዝብን ለመሸወድ አካሄዳቸው እንዳይነቃባቸው ግለሰቦችን በግል እስር ቤት በማሰር፣ የሚቃወሟቸውን አካላት በማስፈራራት፣ ዛቻን በማድረስ፣ አካላዊ እንዲሁም ስነልቦናዊ ጥቃቶችን በማድረስ አይነኬዎች ሆነው መቀጠል የሚፈልጉ በዚህ ሐሰተኛ ነቢይ በኩል already አጀንዳቸውን አሳውቀውናል። ያ ምንድነው ሲባል ማንም የሚናገረን ካለ ነቢያት ተብዬዎችን፣ የእግዚአብሔር አገልጋይ ተብዬዎችን የሚነኩ ይገደላሉ። በነማን? ማንነታቸው በማይታወቅ።
አጋች ነቢያት እየተበራከቱ ነው። የዜጎች ደህንነት እንዳሁኑ ጊዜ አደጋ ላይ ወድቆ አያውቅም። በ social media በተለቀቀ ጉዳይ የራሳችሁን ምልከታ ከሰነዘራችሁ በኋላ ትችቱን ያስተናገደው ግለሰብ ለትችቱ ምላሽ ከመስጠትና ስም አጥፍታችሁ ከሆነም በህጋዊ መንገድ ክስ ከመመስረት ይልቅ ዓይን ያወጣ እገታን በመሃል አዲስ አበባ በእናንተ ላይ እውን ሊያደርገው ይችላል። ይህ ግለሰብ አቤል አቡና በ social media በአንድ ራሱን ነቢይ ብሎ በሚጠራ ግለሰብ አገልግሎት ዙሪያ የግሉን ምልከታ በመሰንዘሩ መጀመሪያ ላይ ዛቻና ማስፈራሪያ አስተናገደም። ቀጥሎም ምናልባትም ከተሰወርኩ ሊያግተኝ የሚችለው ሰው ገቢ ጉተማ የተባለ ሰው ነው በማለት በገጹ ቪዲዮ ሰርቶ ለቀቀ። ይህን ቪዲዮ በለቀቀ በሰዓታት ውስጥም ቦሌ ዩጎ ቸርች አካባቢ ታግቶ ተወሰደ። አሁን የሚወጡ መረጃዎች እንደሚያሳዩት ከሆነ ያገተው ግለሰብ ለአንድ ቀን ያህል ወጣቱን በማይታወቅ ቦታ ካቆየው በኋላ ሞጆ ከተማ በሚገኝ ፖሊስ ጣቢያ በአደራ መልክ አስቀምጦታል አሉ። ይህ ሁሉ ሲሆን ከአጋቹ ድርጊት የበለጠ ዜጎችን እያስፈራ ያለው የመንግስት ዝምታ ነው። አንዳንዶች የተቻቸውን ሰው ሁሉ የማገት ኢመደበኛ ስልጣን የተቸራቸው ይመስላል። የዜጎችን ደህንነት መጠበቅ ተቀዳሚ ስራው የሆነ መንግስት አንድ ዜጋ እገሌ ሊያግተኝ ነው ብሎ የድረሱልኝ ድምጽ በቪዲዮ ባሰራጨ በደቂቃዎች ውስጥ ጥበቃ አድርጎለት እገታውን ያመክነው ነበር። አቤል አቡና በድሎኛል ወይም ስሜን አጥፍቷል የሚል አካል ካለ ህጋዊ መንገዱን ተከትሎ የመክሰስ መብት አለው። ለነገሩ አንድ ሰው የእገታ ድርጊትን የሚከውነው በህጋዊ አካሄድ የክስ ጭብጡ ውድቅ እንደሚሆንበት አስቀድሞ በመገንዘቡ ነው። ከዚህ ባለፈ ለምን ተቸኝ ብሎ ሰውን የመሰለ ክቡር ፍጡር በመሃል አዲስ አበባ ከመንገድ ላይ አፈፍ አድርጎ ወስዶ ማገትና ማሰቃየት ግን መንግስት ባለበት ሀገር የምታሰብም የምጠበቅም አልነበረም። ምናልባት ትንሽ ቆይቶ አቤል ከታገተበት ሊለቀቅ ይችላል። ወሳኙ ጥያቄ ፖሊስ የእገታውን ድራማ ተከትሎ አጋቹን ለህግ አቅርቦት ወደ ፍርድ ያመጣዋል ወይስ አጋቹ እንደ ወትሮው የዕለት ተዕለት ስራውን እየከወነ ወደፊት ለሌላ ተረኛ ታጋች አዲስ እቅድ ይነድፋል የሚል ነው። ግን ይህም ጊዜ አልፎ ነገ ከነገ ወዲያ የዘሩትን የማጨድ ተፈጥሯዊ ሂደት እንዳለ ከትናንቱ ታሪክ መማር ለምን አቃተን? እጅግ በጣም ያሳዝናል። ዜጎች ከምንም ነገር በላይ በሰላም ወጥቶ በሰላም መግባትን ይሻሉ። አሁንም ደግመን ደጋግመን የምንለው የዜጎችን ደህንነት መጠበቅ የመንግስት ተቀዳሚ ስራው ነው። አቤል አቡና ካለበት ተለቆ ጥቆማ የቀረበበት ተጠርጣሪው አጋች በህግ ይጠየቅ የሚሉ ድምጾችም በነቢይ ገቢ ጉተማ ታግቷል በተባለው በአቤል አቡና ዙሪያ እነኚህ ድምጾች እየተሰሙ ይገኛሉ።
ሰው ሞቶ ምላሱ ሲቆረጥ አየሁ። ይሄ ደግሞ የሚሆነው በኢትዮጵያ ምድር ነቢያቶችን መሳደብን ስራ ያደረገውን አንድ ሰው የነቢያቶች አገልግሎት በየከተማው በየቋንቋው እንዲሰደብ፣ በክፋት እንዲወራ፣ አስገደሉ ገደሉ እንዲባል በውስጥ መስመርም በውጭም በሚዲያም በመድረክም በመንገድም የብዙ አገልጋዮችን አገልግሎት አበላሽቶ በመናገር እውቅና ያገኘውን አንድ ሰው የማይታወቅ አካል የማይታወቅ ቡድን ገሎ ምላሱን ቆርጦ ጥሎ ሲሄዱ አዩ። ከመንግስት ጀምሮ እስከ ህዝብ እንዲያውቁ እግዚአብሔር ተናገር ብሎኛል።
እንደሰማችሁት ነውና እንደዚህ አይነት የተደራጀ ነገር ግን ህዝብን ለመሸወድ አካሄዳቸው እንዳይነቃባቸው ግለሰቦችን በግል እስር ቤት በማሰር፣ የሚቃወሟቸውን አካላት በማስፈራራት፣ ዛቻን በማድረስ፣ አካላዊ እንዲሁም ስነልቦናዊ ጥቃቶችን በማድረስ አይነኬዎች ሆነው መቀጠል የሚፈልጉ በዚህ ሐሰተኛ ነቢይ በኩል already አጀንዳቸውን አሳውቀውናል። ያ ምንድነው ሲባል ማንም የሚናገረን ካለ ነቢያት ተብዬዎችን፣ የእግዚአብሔር አገልጋይ ተብዬዎችን የሚነኩ ይገደላሉ። በነማን? ማንነታቸው በማይታወቅ።
ድራማው የዚህን ያክል በጣም ቀላል መሆኑን የምትረዱበት መንገድ እግዚአብሔር ተናገር ብሎኛል፣ መንፈስ ቅዱስ ተናገር ብሎኛል፣ ምን ብለ በማይታወቁ አካላት ነቢያትን የሚተቹ ሰዎች specifically ያው አቤል አቡና ነው እዚህ ጋር ሊናገር የተፈለገው። Then ባልታወቁ ሰዎች ይገደላሉ፣ then ምላሳቸው ይቆረጣል። መስዋዕት ለማድረግ እያዘጋጁ ማለት ነው። ገለው already እግዚአብሔር ተናግሯል በባሪያው በኩል ማንነታቸው በማይታወቁ ሰዎች እንደሚገደል ተብሎ ድራማ እንዲሰራ ማለት ነው። በእግዚአብሔር ላይ እንዴት እንደዚህ ይቀለዳል? ማንነታቸው የማይታወቁ ሰዎች አንተ እንኳን ታውቃለህ ማንን ልትሰዋ እንደተዘጋጀ። እናንተ እንኳን በደቧችሁ ታውቃላችሁ ማንን ልትገሉ እያሰባችሁ እንዳለ። ታዲያ ማንነታቸው የማይታወቅ ብሎ ነው መንፈስ ቅዱስ የሚያልፈው? አያውቅም ማንነታቸው። ከዛ ዜና ላይ ወይም በሆነ ነገር ላይ ማንነታቸው የማይታወቅ ተብሎ ህዝብ እንደሚናገረው ሰዎች እንደሚናገሩ ተነግሮ የሚያልፍ ሆኖ እንዲሄድ ነው የተፈለገው ማለት ነው። መንፈስ ቅዱስ አያውቅም ማንነታቸው፣ እነሱንስ አልነገረህም? ከዚያ ከሰዋችሁ በኋላ ከገደላችሁ በኋላ ማንነታቸው ያልታወቁ ሰዎች ልትሉ ቀድማችሁ በእግዚአብሔር ላይ ውሸት ዋሽታችሁ እንደዚህ አይነት ድራማ ሰራላችሁ። የግል ማፈኛ ቤት እንዳላችሁ እናውቃለን። Detention የራሳችሁ center እንዳለ እናውቃለን። አስደብድባችሁ ሁለተኛ እንዳይናገር ለማስደረግ እንደዚህ አይነት ህብረት እንዳላችሁ እናውቃለን። ይሄ ከድሮ ጀምሮ እየተነገረ የመጣ አሁን ግን አካል እየለበሰ እየታወቀ የመጣ ጉዳይ ስለሆነ ስለዚህ ወንድማችን አቤል አቡና ህጋዊ መስመሩን ባልተከተለ መልኩ በግለሰብ ተይዞ ደብዛው ጠፍቶ የተለያዩ አካላት የት ነው የሚለውን ጥያቄ ሲያቀርቡ አልናገርም በማለት ትላንትና ማታ ላይ ሞጆ እስር ቤት ይዞ ሄዶ እንደጣለው እናውቃለን። ህጋዊ መንገድን even በህገ መንግስቱ ላይ የተቀመጠን የአካል ደህንነትን በሰላም ወጥቶ የመግባትን በ48 ሰዓት ውስጥ ፍትህን የማግኘትን ህጉ ላይ የተቀመጠውን አካሄድ ያልተከተለ ስራ ነው እየሰራ ያለው። እዚህ ጋር ደግሞ የማፊያው ቡድን በአንድነት ሰብስቦ ምን ይላል? መንፈስ ቅዱስ ነግሮኛል፣ ያልታወቁ አካላት ገለው ምላሱን ቆርጦ ጥሎ እንደሚጥሉት ብሎ ቀድሞ ለድራማው የሚመች ነገር ሰርተው ሲናገሩ እናያለን ማለት ነው። ስለዚህ አሁን ላይ እየሆነ ባለው አካሄድ ፍትህ ባልተሰጠበት ይሄኛው ህዝቡ መንግስት ላይ ያለውን ተአማኒነት እንዲያጣ ተአማኒነቱ እንዲሸረሸር የሚያደርግ ስራ እየተሰራ ነው ያለው። ከዚህ በኋላ ለፍርድ ይቅረብ ቢባል እንኳን already ህጉን ያልተከተለ አይነት አካሄድ ነው እየተካሄደ ያለው ማለት ነው። ህዝቡ በመንግስት ላይ ያለውን እምነት እንዲያጣ፣ ግለሰቦች በራሳቸው ኃይል እንዲንቀሳቀሱ፣ ዜጎች በሰላም ወጥቶ እንዲገቡ ማይደረግበት አይነት አካሄድ ኢትዮጵያ ላይ እየነገሰ ነው የሚለው ነገር በህዝቡ ውስጥ ፍርሃት እንዲገባ የሚያደርግ በጣም የውንብድና አካሄድ እየተደረገ ነው ያለው። አሁንም እንጠይቃለን የህግ አካላትን already ጸረ ህግ የሆነ ህግን ያልተከተለ አካሄድ ተኪዷል። መንግስት ይህንን ነገር አፋጣኝ የሆነ ምላሽ እንዲሰጥ እንጠይቃለን። ለደህንነታችንም ከነዚህ አካላት ውጪ ሌላ ማንም ተጠያቂ እንደሌለ ሊተቹ በማይፈልጉ ሊነኩ በማይፈልጉ በሰበሰቧቸው ደቦዎች እያስፈራሩና እየዛቱ የሚቀጥሉበት ስርዓት እንዲቆም እንጠይቃለን።
ሐሰትን በመቃወሙ ምክንያት በዚህ ሰዓት አላግባብ እየተጉላላ ያለ ሰው ቢኖር አቤል አቡና ነው። እና እነዚህ ሐሰተኞች እጃቸው በጣም ረጅም ነው ወዳጆቼ። የራሳቸው የሆነ አገር ያላቸው በራሳቸው እውቅና ያለ መንግስት እውቅና ያደራጁት ፖለቲካዊ መዋቅር ያላቸው ሰዎች ናቸው። እና እነዚህ ሰዎች መንካት ብዙ ዋጋ እንደሚያስከፍል በዚህ ወንድም አይተነዋል። ዛሬ የመጣሁት ይህንን መረጃ ለመስጠት አይደለም፣ ግን የወንጌል እውነት ይዘናል፣ የሐሰተኞች መሸቀጥ ያንገበግበናል የምትሉ ሰዎች ለዚህ ልጅ ድምፅ እንድትሆኑለት አደራ ለማለት ብቻ ነው። በእውነት እነዚህ ሰዎች ምን ማድረግ እንደሚችሉ by the way እያየን ያለ ነው። መንግስት ባለበት አገር፣ ህገ መንግስት ባለበት አገር እነዚህ ሰዎች ግን በጣም በአደገኛ ሁኔታ የፈለጉትን ማድረግ የሚችሉበት system እየተፈጠረ ነው ያለው። ትላንትና ድምፅ አታችሁ፣ ድምፅ የሚሆናችሁ አታችሁ፣ ድምፅ ስትፈልጉ የነበሩ አባቶች ዛሬ በእስር ለተጣለ ለዚህ ወንድም ድምፅ ሁኑለት።
እግዚአብሔር አፍርስ ያለኝን አፈርሳለሁ። እንኳን አይደለም calendar አገር ይፈርሳል ለእግዚአብሔር ካልሆነ። እግዚአብሔር ያፈረሳቸው አገራት እንዳሉ ታውቃል። ገና ዘፍጥረት ምዕራፍ 11 ላይ ስትሄድ ገና በፍጥረት መባቻ ገና በመጀመሪያዎቹ ዘመናት ይኸውልህ እግዚአብሔር አይደንቀውም፣ አይደንቀውም። እሱ ነው እኮ ፈጣሪ። ምን እንዴ በእግዚአብሔር ቦታ ለመቀመጥ የምን ችኮላ ትፈጠፈጣል? ትልቅ ግንብ ሰሩ ይላል ዘፍጥረት ምዕራፍ 11 ላይ። ስማችንን በምድር ላይ ለማቆየት ግንብ እንስራ ብለው ከምድር እስከ ሰማይ የሚደርስ መጣ እግዚአብሔር። የሰው ልጆች የሰሩትን ላይ ወረደ ይላል። ኑ እንውረድ፣ ቋንቋቸውን በዚያ እንደባልቀው ድብልቅልቁን አወጣ ወረደና።
ማናችንም የኢትዮጵያ ዜጋ እስከሆን ድረስ የህግ ግድፈት ስንሰራ ህግ ይጠይቀናል። ነፃ ከሆን ደግሞ ህጉ ይለቀናል። በዚህ መርህ ነው ማምነው እኔ። ሰው እንደፈለገ ስለሚኖር እኔ እንደፈለግኩ እኖራለሁ ማለት አይደለም። ማንም ሰው በፈለገበት መንገድ ይኖራል። እኔ ግን ሰው በህግ በስርዓት መኖር አለበት ብዬ አምናለሁ። ወንድማችን አቤል አቡና ግን የተያዘበትን መንገድ እህሱ ስትነግረኝ አዝኛለሁኝ። እንግዲህ ፖሊስ ከወሰደው መብቱ ነው። የተያዘበት ቦታ ይታወቃል፣ ይጠየቃል። የእንትኑን አድርጎ የራሱን የቻለ የህግ አካሄድ አለ። ግን ወንድማችን አቤል አቡና በዚህ በማህበራዊ ሚዲያ ላይ ምንድን ነው የሚሰራው? የሞራል ያለው ልጅ እኮ ነው። በጣም ከልጅነት ጀምሮ ያሳደገውን ብዙ ውለታ የዋለለትን ይሄ ሙሴ ከፈርዖን ቤት እንደ መውጣት አድርጋችሁ ቁጠሩት። ለእናንተ አግባብ እንዲገባ ነው ምሳሌውን ጥቅሱን የምጠቀመው። ዮናታን አክሊሉ ጋር የነበረ አይ ይሄ ነገር ግን ከእኔ አሁን ከማምነው ነገርና ካስተማርከኝ እንደው መጽሐፍ ቅዱስን ሳነብ ይሄ ትክክል አግባብ አይደለም ብሎ ከወዳጆ የጀመረ ነው። ልጁ ግን ጠንክሮ ቀጠለ። ስለዚህ ማንንም ይሁን ሳይመርጥ ተቆርቋሪ ልጅ ነው። ከፍተኛ የእምነት ተቆርቋሪነት ያለው ወኔያም ልጅ ነው። እንደዚህ አይነት ልጆች ደግሞ ለሞራል ይጠቅማሉ። ተቆርቋሪ ነው፣ ወንድም አድርጎ ነው የሚቆጥረው እናንተን። እናንተ ናችሁ ወንድም አድርጋችሁ የማትቆጥሩት። ይሄ ነገር ትክክል አግባብ አይደለም ወንድሞቼ፣ በኢየሱስ ስም በእምነት አትቀልዱ፣ አታጭበርብሩ ብሎ ራሱን አርክሶ ጨክኖ የሚመክራችሁ ወንድም ነው። እንዲህ አይነት ሰው እንዲበዛላችሁ ነው እንዲያውም በመካከላችሁ መጸለይ ምን ያለባችሁ፣ በጸሎት የሚመለስ ነገር ካለ። ይሄ ልጅ እንዲያውም አሁን በቲክቶክ በጣም ታዋቂ ሆኗል። አንድ ሶስት ነቢያት አቀንቃኝ ቢሆን እኮ ብር ይሰጡታል፣ በሰላም መኖር ይችላል። እምቢ ብሎ ግን በዚህ እድሜ በወጣትነት በሞራል የሚናገር ልጅ በዚህ ደረጃ abuse ማድረግ ተገቢ አይደለም። ተሰደብንም ብሎ የሚያምን ካለ፣ መብቴን ነክቶኛል የሚል ካለ እንደ እምነታችሁ አይፈቀድም፣ መቀበል ነው ያለባችሁ። እንደ ኢትዮጵያዊነት ግን በሕግ የመጠየቅ መብት ስላላችሁ ሄዳችሁ ከሳችሁ መጥሪያ ደርሶት ነው መሄድ ያለበት እንጂ የሆነ ዝም ብሎ ከሆነ መንገድ መጥቶ ፍና አድርጎ መውሰድ ተገቢ ነው ብዬ አላምንም። አይጠቅመንም ለሁላችንም። በሕግና ስርዓት አምናለሁ። ሰው ከባድ ችግር ውስጥ ያለ ሰው እያንዳንዱ ሰው ውስጥ የአውሬ መልክ አለ ብዬ ስለማምን ሰው በሕግ ነው መያዝ ያለበት፣ ስርዓት መያዝ አለበት። ሃይማኖት ሊይዘው አልቻለም። እምነት የሚባለው ነገር ሊይዘው አልቻለም። ስለዚህ ሰው በሕግና በስርዓት ነው መያዝ አለበት። እነዚህ ግን እንደዚህ አይነት ሰዎች በመካከል የሚመክሩ ከመካከላችሁ ከጠፉ በጣም አስቸጋሪ ነገር ውስጥ ነው የምትሆኑት። I hope ነገ ከነገ ወዲያ ማላቅም በጥቂት ዓመታት ውስጥ ግን ሃይማኖት እኛ ሀገር ያለው ሃይማኖት እንደሌላው ሀገር ሕግና ስርዓት ይዞ ራሱን ችሎ ሳይረብሽ፣ ሰው ሳይረብሽ፣ ከተማ ሳይረብሽ ራሱን ራሱን ችሎ ከመንግስት ቦታ ሳይወስድ እንዲሁ ራሱን ችሎ የሚኖርበት ዘመን ይመጣል። ስርዓት የሚይዝበት ዘመን ይመጣል። እሱም አይቀር ጉዳይ ነው። ተስፋ አደርጋለሁ። ለምን ዓለም ወደዛ እየሄደች ነው። እና እንዲህ አይነት ልጆች ማበረታተና ያለባችሁ፣ በተለይ እዚህ ማህበራዊ ሚዲያ ያላችሁ ልጆች ልትደግፉት ይገባል።
እዚህ ውስጥ አንድ አምስት ስድስት የሚሆኑ አጫጭር ሰዎች፣ ቁመት አጭር የሆኑ ሰዎች ይነሱና እንዲረዝሙ ጸልያለሁ። በፈቃደኝነት ሜትር የያዘ ሰውም ካለ ይስጠኝ። ለነገ ብሎ ነው። እኔ አሁን ነው የሚለው። ለምን አጠገብ ካለው ሰው ጋር ታወራለህ? አሁን ማደግ እፈልጋለሁ ካልክ እሺ፣ ኋላ አንድ ሰው አይቻለሁ። እስኪ
እዩ ጩፋ ማለት እንደዚህ አይነት ይሉኝታ ቢስ የሆነ፣ የማይታረም፣ ስህተቱን የማያምን፣ በሰበሰበው ገንዘብ ትዕቢቱ በቃ ድንፋታው ልክ የሌለው፣ ሰውንም እግዚአብሔርንም የማይፈራ ሰው መሆኑን ከመነሻው ነው ይህንን ቪዲዮ ማሳያችሁ ማለት ነው። ይሄ ያያችሁት የ25 ሰከንድ የ26 ሰከንድ ቪዲዮ ጥጋባቸው እንደዚህ ልክ የሌለው መሆናቸውን ልታዩ ነው። ማዝነው እነዚህ ሰዎች ጋራ የምትሄዱ ሰዎች ጉዳዩ የብሔር ጉዳይ እኮ አይደለም። እዩ ጩፋ የወላይታ ብሔር ልጅ ስለሆነ ሂድና የወላይታ ልጅ እንደፈለገ ቢያጥ ለምን እንትና አልደገፋችሁም ታዲያ? እና አባባ ሻኛ ለምን አልደገፋችሁም? እነዛን ጀግና የወንጌል አባቶች ለምን እነ ፓስተር ማቱሳላን ዛሬም ድንቅ የእግዚአብሔርን ቃል የሚያስተምሩ ሰዎችን አልሰማችኋቸውም? የቃለ ሕይወት አባቶችን ለምን አልሰማችሁም? የሙሉ ወንጌልን አባቶች ለምን አልሰማችሁም? እዛ ምድር ላይ የሉም እነ ኤምኬሲ? እኔ እንኳን የማውቃቸው በአካል የሶዶ ኤምኬሲ፣ የአረካ ኤምኬሲዎችን ለምን የአማኑኤል ህብረት አገልጋዮችን ለምን አልሰማችሁም ታዲያ? የብሔር ከሆነ የእናንተ ችግር፣ ወንጀለኛ እኮ ብሔር የለውም። እዩ ጩፋን የምትደግፉ ሰዎች ልንገራችሁ፣ ከአንድ አካባቢ የምትመስሉ ሰዎች ናችሁ። ተዉ። ይሄ ውድቀት ነው። ይሄ ኪሳራ ነው። ይሄ ድንቁርና ነው። እውነቴን ነው የምላችሁ። ፈጽሞ እናንተ እግዚአብሔርን ለአንድ ደቂቃ የማታውቁ ሰዎች ናቸው። ከሌብነት የማያስጥል፣ ከውሸት የማያስጥል፣ ጭራሽ አንተ ለፍተህ ላብን ጠብ አድርገህ ያመጣውን ገንዘብ ሰብስቦ ኪሱ አስቀምጦ ልጆቹን ካምብሪጅ አካዳሚና ዱባይና ምናምን ጣሊያን እየወሰድ የሚያዝና ትንሽ አታስቡም? አንድ ደቂቃ እንዲህ ላያችሁ ላይ ድራማ የሚሰራባችሁ ልዩ ጩፋ፣ እንዲህ ላያችሁ ላይ እዩ ጩፋ አያችሁት አይደለ? Council ኡን ሲሳደብ ነበር። Council ኡን ላይ ሲዝት ነበር። Council ውስጥ ያሉ መሪዎችን ከማስገደል የማይመለስ ዛቻ ነበር ሲዝት የነበረው። ግን የህግ የበላይነት ያለበት ሀገር ስለሆነ ወጥቶ መግለጫ ሲሰጥ አይታችኋል።
ውርደቱን ሲከናነብ አይታችኋል። ትዕቢቱ ሲተነፍስለት አይታችኋል። ይቅርባችሁ። እዛ የምትሄዱ ሰዎች እውነቴን ነው የምላችሁ፣ እዛ ያላችሁ ሰዎች ይቅርባችሁ። እውነቴን ነው የምላችሁ። ምንም የእግዚአብሔር ቃል በአፉ በልቡም የለም። ነጋዴ ነው፣ ማፊያ ነው፣ ቅርብ ወራጅ ነው። አሁንም ላረጋግጥላችሁ፣ ተመለሱ ወደ ቃለ ሕይወት፣ ወዳደጋችሁበት ተመለሱ፣ ወደ ቃለ ሕይወት ተመለሱ፣ ወደ ሙሉ ወንጌል ተመለሱ፣ ወደ ሕይወተ ብርሃን። ይሄ ነጋዴ ነው፣ እንዲህ ደምህን የሚጠጣ መዥገር ነው። ይሄ ነገር እዩ ጩፋ እንዲህ ነው፣ ይኸው እግር አስረዝማለሁ እያለ እንዲህ ነው የሚቀልደው፣ እንዲህ ነው የሚዘብተው፣ እንዲህ ነው የሚያላግጠው። በቃ አትሉትም እንዴ እናንተ? ገሎት እናንተ እግዚአብሔር ይገላል እኮ ይላል መጽሐፍ ቅዱስ፣ ይገላልም ያድናልም ይላል። አምስት ልጅ ስላለ፣ አራት ልጅ ስላለ ታዲያ እግዚአብሔር እሱን አዝኖልህ የእግዚአብሔርን ቤት እያተረማመስክ፣ እየበጠበጥክ፣ እያወክና እየረበሽክ፣ የእግዚአብሔርን ቤት እንዲህ እያዋረድክ እያቅለልክ ስትሄድ እግዚአብሔር በቃ እሱ እኮ አራት ልጆች አሉት፣ በቃ እሱ እኮ አምስት ልጆች አሉት፣ በቃ እሱ እኮ በባንክ 100 ሚሊዮን አለው፣ በቃ እሱ ቤት አለው ብሎ እግዚአብሔር እኩያ መሰለ እንደሚራራልህ? እንድትፈራው ያደርግሃል እግዚአብሔር፣ እንድትፈራው። ጠብቁ። አንዳንዶቻችሁ ሌባና ማፊያ ስብስቦች ጠብቁ፣ እናንተም ቀናችሁ። ህዝቡ ግን አሁንም ከነዚህ ሰዎች በጌታ ፍቅር ተለዩ። ውጡ ከነዚህ ሰዎች፣ አይጠቅሟችሁም፣ አይረቧችሁም። እነዚህ ሰዎች ሴሰኞች ናቸው፣ አመንዝራዎች ናቸው። እናንተ የሚፈልጓችሁ ለጥቅም ብቻ ነው። እንደ በግ እናንተን ለመሸለት ገንዘባችሁን ንብረታችሁን ለመዝረፍ ነው እንጂ አንድም ቅድስና የእነሱ ስብከት በሕይወታችሁ ላይ አያመጣም። የሚያመጧቸው ዘማሪዎች እንኮ ጨፋሪዎች ናቸው። እንደ ዲጄ ይሄ night club ውስጥ ምናምን እንደሚጨፍሩ ጨፋሪዎች ናቸው። ጨፍረው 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 አስጨፍረዋችሁ ኪሳችሁን ሙሽልቅ አድርገው ወጥተው። ስለዚህ please ስሙን፣ እንደ ወንድምም እንደ እግዚአብሔር ሰዎችም ስሙን። እነዚህ ሰዎች አይጠቅሟችሁም፣ አይረቧችሁም። እንዲህ ነው የሚያላግጡት ላያችሁ ላይ። ነገ ደግሞ አሁን ይሄ እግር አስረዝማለሁ ብሎ አይደለ ድራማ እየሰራ ላያችሁ ላይ የሚያላግጠው። ነገ ደግሞ ሌላ ነገራችሁን ደግሞ ይላል። ከፈለኩ ጥርስ አበቅላለሁ ይላል። ከፈለገ ጆሮ አበቅላለሁ ይላል። ከፈለገ ማህፀን በነፍሳችሁ ነው የሚጫወተው። ለምን? የእግዚአብሔር ቃል በሕይወታችሁ ውስጥ እንደሌለ፣ የእግዚአብሔር ቃል ምን እንደሆነ የማታውቁ ሰዎች እንደተሰባሰባችሁ ያውቃል። ይሄ እኮ የብሔር ሸንጎ አይደለም። ይሄ እኮ ፓርላማ ወይም ደግሞ የፌዴሬሽን ምክር ቤት እኮ አይደለም። በብሔር የምትሰባሰቡበት ቦታ፣ በብሔር የምትሰባሰቡ ሰዎች ኤርትራውያን፣ ትግራይ፣ ከምባታ፣ ሀዲያ፣ ኦሮሞ፣ አማራ፣ ይሄ የክርስቶስ ኢየሱስ ትምህርትም ቤተ ክርስቲያንም። እኛ አንዳንድ ጊዜ እኮ ግርም ይለኛል። ማለት ምን አይነት ሐሰተኛ ምዕመን ነው እነዚህ ሰዎች የሚከተላቸው? እግዚአብሔር ምስክሬ ነው። እነዚህ ይሄ ምናምን እነዚህ ነብይ ነን ሐዋርያ ነን ቴሌቪዥን ቻናል አለን ምናምን የሚሉ ቦጥራቆችን እኮ የሚከተሏቸው ሐሰተኛ ምዕመኖች ናቸው። ተመለሱ ወደ ወጣችሁበት church ተመለሱ፣ ወደ ቀድሞ ቸርቾች ተመለሱ። በነፃነት የምታመልኩበት፣ በነፃነት የሚጸለይላችሁ፣ ሐዘን ቢሆን ደስታ ቢሆን፣ አረ ተመለሱ። በብሔር የሚደራጅ እኮ የፖለቲካ ፓርቲ ሊሆን ይችላል። በብሔር የሚደራጅ ወይ ደግሞ እድር ሊሆን ይችላል፣ እቁብ ሊሆን ይችላል ምናምን እንጂ ቤተ ክርስቲያን እኮ ክርስቶስ በደሙ የዋጃቸው ሕዝቦች የሚሰበሰቡበት ቦታ ነው። ቤተ ክርስቲያን ማለት ወይም ኤክሌሽያ ማለት እኮ ተጠርቶ የወጣ ሕዝብ ማለት ነው። ከየት ነው ተጠርቶ የወጣው? አንተ አሁንም ብሔር ውስጥ ነው የምትዛው የምትንቦራጨቀው። የብሔር ማሊያ ለብሰህ እንዴት የጌታን ስም ትጠራለህ? የብሔር ማሊያ ለብሰህ እንዴት የእግዚአብሔር ቤት ነው ትላለህ? በብሔር ተደራጅተህ የብሔር ቤት ነው እንጂ